ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ አንድ አስደንጋጭ መረጃ ተሰምቷል። ከወደ ጎጃም አካባቢ ኦነጉ አብይ አህመድ በጎጃም ትምህርት ቤቶችንና ከተሞችን በድሮን ሲደበድብ ማደሩ ነው የተሰማው። እንግዲህ እጅግ በጣም የሚያሳዝን ነው። አብይ አህመድ ሆን ብሎ እንግዲህ የአማራን ኢኮኖሚና አማራን መጨፍጨፍ ስራዬ ብሎ የተነሳው አብይ አህመድ አሁንም ህጻናት በሚማሩበት ትምህርት ቤት ላይ በድሮን ጥቃት እንዳደረሰ ነው እንግዲህ የተሰማው። ፋኖች አሉበት ተብሎ በማይገመትበት፣ እንግዲህ ፋኖች ትምህርት ቤት ውስጥ አይደለም ያሉት፣ ፋኖች ሐኪም ቤት ውስጥ አይደለም ያሉት፣ ፋኖች አምቡላንስ ውስጥ አይደለም ያሉት። ግን የአብይ አህመድ ድሮን የሚመታው እስካሁን ድረስ በጎጃም፣ በጎንደር፣ በወሎ፣ በሸዋ የተደረጉ የአብይ አህመድ የድሮን ኢላማዎች ትምህርት ቤት ላይ፣ ሐኪም ቤቶች ላይ፣ አምቡላንሶች ላይ እና የተለያዩ የገበያ ማዕከላት ላይ ነው። እንግዲህ ንጹሐን ላይ ነው የአብይ አህመድ ድሮን አነጣጥሮ ሲተኩስ የነበረው። አሁንም ያንኑ ልምዱን በጎጃም በዛሬው አዳር እንግዲህ በትምህርት ቤቶች ላይ ጥቃት አድርሶ ብዙ ንጹሐን እንደተጎዱ ነው እንግዲህ የተሰማው። ይሄ እጅግ በጣም የሚያሳዝን ነው። እንግዲህ ፋኖዎች ያሉበት አካባቢ ይታወቃል። ፋኖዎች ያሉት ጀግና የሚቀመጥበት ቦታ ላይ ነው ያሉት ፋኖዎች። እነዚህ ፋኖዎች ያሉት በጫካ ውስጥ ንጹሐን በሌለበት በተራራ አካባቢ ነው እነዚህ ፋኖዎች ያሉት። ጀግና በሚቀመጥበትና ጀግና በሚጋጠምበት አካባቢ ላይ ነው ፋኖዎች ያሉት። ንጹሐን ውስጥ ተደብቆ አይደለም ያሉት ፋኖዎች። ንጹሐን ውስጥ ተደብቆ የሚተኩሰውና ንጹሐን ውስጥ ተደብቆ ያለው የአብይ አህመድ ሰራዊት ነው። ቤተ ክርስቲያንና መስጊድ አካባቢ ከተሞች ላይ ከባድ መሳሪያ አጥምዶ ወደ ንጹሐን የሚተኩሰው የአብይ አህመድ ሰራዊት ነው እንጂ ፋኖዎች እንዳልሆኑ እንግዲህ የሚታወቅ ነው። ፋኖዎች በሌሉበት የድሮን ጥቃት ወይንም የፋኖ መሪዎችን እገላለሁ እይዛለሁ ያለው የአብይ አህመድ ሰራዊት ግን እየተኮሰ ያለው ትምህርት ቤት ላይ ነው። ኢላማ የሚያደረገው ትምህርት ቤት ላይ ነው። ኢላማ ያደረገው አምቡላንስ ላይ ነው። ይሄ እጅግ በጣም ያሳዝናል። እንግዲህ ፋኖች ገጥመውታል፣ ይሄንን መከላከያ ገጥመውታል። እሱ መከላከያ ያልያዘውን መሳሪያ ይዘው፣ መከላከያ ዘመናዊ መሳሪያ፣ ዘመናዊ ስናይፐር ታጥቆ፣ እነሱ በክላሽ ነው የገጠሙት። ይሄንን መከላከያ በክላሽም ገጥመውት ግን ይፈራቸዋል። የሚገርመው ነገር በክላሽ ገጥመውት እሱ ስናይፐርና የተለያየ ዘመናዊ መሳሪያ ይዞ፣ ድሮን ጭምር ይዞ፣ ታንክ ይዞ አይቀርባቸውም። እነዚህን ኃይሎች፣ እነዚህን ፋኖች አይቀርባቸውም። እነሱ ወዳሉበት አካባቢ ያውቃል፣ ግን አይሄድም። እነሱ ወደ ከተማ ውስጥ ሲገቡ ንጹሐንን ይጨፈጭፋል። ይሄ አብይ አህመድ ሰራዊት ፋኖች ያቺን ከተማ ለቀውለት እንደሄዱ ማለት ነው። ይሄ ነው እንግዲህ አብይ አህመድ ሰራዊት ጀግንነቱ እስከዚህ ድረስ። እንግዲህ በጎጃም አካባቢ በሚደረገው ጦርነት በ specially ሰሞኑን ትናንት በተደረገ ጦርነት ብዛት ያለው የኦሮሚያ ልዩ ኃይል ነው የተማረከው። ብዛት ያለው፣ የሚገርመው ከላይ የኢትዮጵያ መከላከያ ሰራዊትን ልብስ የለበሱ፣ ውስጣቸው ግን ይሄ አንገታቸው ላይ ያደረጉት ሀብል ምናምን የኦነግ ሸኔ አርማ የለበሱ የኦሮሚያ ልዩ ኃይል አባላት ናቸው እንግዲህ እየተማረኩ እየተያዙ ያሉት። ጦርነቱን በአሁን specially አማራ ክልል ውስጥ የሚደረግ ጦርነት አብዛኛውን በጦርነት ላይ የሚሰለፉት ይሄ 40 ምናምን ዙር የሰለጠነው የኦሮሚያ ልዩ ኃይል ነው። ያሳዝናል። የኦሮሞ ልጆች፣ የኦሮሚያ እናቶችና አባቶች ልጆቻችሁ እያለቁባችሁ ነው ያሉት ለብልጽግና ለነሽመልስ አብዲሳ ወንበር ሲባል ማለት ነው። አብዛኛውን እያለቀ ያለው በዚህን ሰዓት የኦሮሚያ ወጣት ነው። የተለያየ ጥቅማ ጥቅም ከነሽመልስ አብዲሳ የተሰጠው፣ ይሰጥሃልም ተብሎ የተነገረው የኦሮሚያ ልዩ ኃይል አማራ ውስጥ ልክ እንደ ትግሬዎች ቀልጦ እየቀረ ነው። በዚህን ሰዓት ቀልጧል፣ እየቀለጠ ነው ያለው። በዚህን ሰዓት የተለያየ ጥቅማ ጥቅም ይሰጥሃል ተብሎ እየገባ ያለው ይሄ የኦሮሚያ ልዩ ኃይል ከላይ ልብሱ የኢትዮጵያ መከላከያ ሰራዊት ነው፣ ግን እሱ የኦሮሚያ ልዩ ኃይል ነው ማለት ነው። ከነሽመልስ አብዲሳ ተልኮ ተሰጥቶት፣ ስለዚህ የኦሮሚያ የኦሮሚያ ማህበረሰብ ይሄንን ነገር ቆም ብሎ ማሰብ አለበት። ልጆችህ እያለቁ ነው እንደ ትግራይ እናቶች። የትግራይ እናቶች የዛን ሰዓት በትግራይ የአማራ ጦርነት በነበረበት ሰዓት አይዞህ እኛ ጀግኖች ነን፣ ተጋዳይ ነን እያሉ ሲፎክሩ የነበሩ የትግራይ እናቶች በኋላ ላይ ልጅሽ ሞተ፣ አራት ልጅ ሞተብሽ፣ ሶስት ልጅ ሞተብሽ ስትባል የትግራይ እናት ይሄው እስካሁን ድረስ አእምሯቸው ተበላሽቶ በቤት ውስጥ የተቀመጡ የትግራይ እናቶች አሉ። አሁንም የኦሮሞ ማህበረሰብ እንደዚህ አይነት ነገር ነው የሚገጥም ማለት ነው። የአማራ ክልል ጦርነት የሚጠናቀቀው በፋኖ አሸናፊነት ብቻ ነው። መሬቱ ይዋጋል እኮ አማራ ክልል። አማራ ክልል መሬቱ ነው የሚዋጋው። ለጦርነት እዛው አካባቢ የተወለዱ ልጆች፣ እዛው አካባቢ የተወለዱ ፋኖች ያውቁታል አካባቢውን። ይሄ ከደቡብ ከኦሮሚያ የመጣው ኃይል በፍጹም ይሄንን አካባቢ ተቆጣጥሮ ማሸነፍ አይችልም። የአማራ ክልልን ማሸነፍ የሚችሉት እዛው ተወልዶ ያደጉ ልጆች ብቻ ናቸው እንጂ ከደቡብ ከኦሮሚያ የመጣው ወታደር ማሸነፍ አይችልም። መሬቱ ይዋጋል፣ የአማራ ክልል ማለት ነው። ለዛ ነው ያ ሁሉ የትግራይ ህፃናት አልቆ፣ ከ1 ሚሊዮን በላይ አልቆ የትግራይ እናቶች ከአንድ ቤት ሶስት አራት የሞተባቸው ማለት ነው። አሁንም እየተሰለፈ ያለው፣ በብዛት እየተሰለፈ ያለው የኦሮሚያ ወጣት ነው። አማራ ክልል ጦርነት ላይ ተሰልፎ ያለው ይሄ 40 ምናምን ዙር የሰለጠነው የኦሮሚያ ልዩ ኃይል ነው ማለት ነው። ስለዚህ የኦሮሚያ ማህበረሰብ ቆም ብላችሁ ብታስቡ ይሻላችኋል። ልጆቻችሁ እያለቁባችሁ ነው፣ እያለቀ ነው። ይሄ 40 ዙር የሰለጠነ የኦሮሚያ ልዩ ኃይል እያለቀ ነው ያለው። በትናንትናው ዕለት የተማረኩት በሙሉ የኦሮሚያ ልዩ ኃይል የነበሩ አሁን ግን የኢትዮጵያ መከላከያ ሰራዊትን ልብስ የለበሱ ናቸው ማለት ነው። እንግዲህ እነ ሽመልስ አብዲሳ ተልኮ ተሰጥቷቸው፣ ከእነ ሽመልስ አብዲሳ ተልኮ የተሰጣቸው ስልጠና ያልሰለጠኑ፣ 3 ወር 2 ወር የሰለጠኑ የኦሮሚያ ልጆች ናቸው እያለቁ ያሉት ማለት ነው። ፋኖ በተፈጥሮ የሰለጠነ ነው፣ መተኮስ ይችላል። አንድ አማራ ወጣት በ7 ዓመቱ መተኮስ ይችላል። 20 ምናምን ኢላማ ሲያደርግ የነበረ፣ የጦር መተኮስ ኢላማዎችን ሲለማመድ የነበረ ወጣት በ3 ወር ስልጠና ግባና ፋኖን አሸንፍ ወይም የአማራን ሕዝብ ግባና ደምስሰው ማለት አይቻልም። እየተደረገም ያለው ይሄ ነው። አብይ አህመድ በድሮን ነው እየጨፈጨፈ ያለው እንጂ የአማራን ክልል ፊት ለፊት ጦርነት ፋኖችን ያሸንፋቸው፣ እያሸነፉትም ነው ያሉት። ግን አብይ አህመድ ምንድነው ፋኖች የሚያፈገፍጉበት አንዳንድ ጊዜ ንጹሐንን ይጨፈጭፋል። እነዚህ ደግሞ የህዝብ ልጅ ናቸው። ህዝባችን አለቀ በሚሉበት ሰዓት፣ በሚያሸገሽጉ ሰዓት የአብይ አህመድ ሰራዊት ይሄ የኦነግ ሸኔው ይጨፍራል ማለት ነው።